አስቡት እስኪ የፍርድ ቤት ክርክር ነበራችሁና ተሸነፋችሁ። በፍርድ ቤቱ በተላለፈው ውሳኔ ላይ ቅሬታ ካላችሁ ይግባኝ በመጠየቅ በከፍተኛ ፍርድ ቤት ፍርዱን ልታስለውጡ የምትችሉበት አጋጣሚ ስላለ ይህንን መብታችሁን ለመጠቀም ከሳምንታት በኋላ ወደ ከፍተኛ ፍርድ ቤት ቀረባችሁ። ነገር ግን ይግባኝ የምታመለክቱበት ሰዓቱ አልፏል፣ መብት የላችሁም ብትባሉ ምን ታደርጋላችሁ? የጊዜ ገደቡስ ምን ያህል ነው? ጤና ይስጥልኝ የተከበራችሁ ተመልካቾች፣ በዛሬው ቪዲዮ ይግባኛችሁን ወደ ከፍተኛ ፍርድ ቤት ለመውሰድ የተሰጣችሁ የጊዜ ገደብ ምን ያህል ነው የሚለውን እንመለከታለን። ቻናሉን subscribe ያላደረጋችሁ፣ ለካ ማንም subscribe ያደረገ የለም። ለማንኛውም ሁላችሁም subscribe በማድረግ የዚህ ድንቅ ቻናል ቤተሰብ መሆን ትችላላችሁ። አሁኑኑ subscribe የምትለዋን button ተጫኑ። እንግዲህ ሁላችሁም እንደምታውቁት የይግባኝ መብት ማለት በበታች ፍርድ ቤት ለተላለፈው ውሳኔ፣ ለተሰጠው ፍርድ ቅሬታ ካላችሁ፣ በዛ ውሳኔ ላይ ቅር ከተሰኛችሁ ያንን የተላለፈውን ውሳኔ ለማስቀየር፣ ለማሻሻል ወደ ከፍተኛ ፍርድ ቤት አቤቱታ የምታስገቡበት፣ የምታመለክቱበት የህግ አግባብ ነው ማለት ነው። ይህንንም ጉዳይ አስመልክቼ እንግዲህ ቪዲዮ የሰራሁበት በመሆኑ ቻናል ውስጥ ገብታችሁ መመልከት ትችላላችሁ ማለት ነው። ነገር ግን ለዛሬ አንድ ፍርድ ከተላለፈ በኋላ በምን ያህል ጊዜ ነው ይግባኛችሁን ማስገባት የምትችሉት የሚለውን ጉዳይ የምነግራችሁ ይሆናል። በዛ ጊዜ ውስጥ ካላስገባችሁ ደግሞ ውጤቱ ምን ይመስላል፣ እንደገና ልታመለክቱ የምትችሉበት የህግ አግባብ ካለም ያንን የምነግራችሁ ይሆናል። ቪዲዮውን እስከ መጨረሻው ማየታችሁን እንዳትረሱ። በፍትሐብሔር ስነ ስርዓት ህጋችን በአንቀጽ 323 በንዑስ አንቀጽ 2 ላይ እንግዲህ የፍትሐብሔር ክርክር ኑሯችሁ በዛ በፍትሐብሔር ክርክር ላይ ቅሬታ ቢኖራችሁ በምን ያህል ጊዜ ውስጥ ቅሬታችሁን ለከፍተኛው ፍርድ ቤት ማቅረብ ትችላላችሁ የሚለው ጉዳይ በግልጽ ተደንግጎ እናገኘዋለን ማለት ነው። እንግዲህ አብዛኛውን ጊዜ ወይም ደግሞ በመደበኛ ሁኔታ እናንተ ስትከራከሩበት በነበረው ጉዳይ ላይ ፍርድ በተላለፈ በ60 ቀናት ውስጥ የይግባኝ ማመልከቻችሁን ለከፍተኛ ፍርድ ቤት ማስገባት እንደምትችሉ ህጉ በግልጽ ደንግጎ አስቀምጧል ማለት ነው። ይህ ማለት እንግዲህ የተለያዩ የፍትሐብሔር ክርክር ስታደርጉ ኖሯችሁ የተላለፈው ፍርድ ለእናንተ የማይጠቅም፣ እናንተ ፍትሃዊ ነው፣ ትክክለኛ ነው ብላችሁ የማታስቡት ከሆነ በ60 ቀናት ውስጥ ወደ ከፍተኛ ፍርድ ቤት ይግባኛችሁን ማስገባት እንደምትችሉ ህጉ ይደነግጋል ማለት ነው። እንግዲህ በመደበኛ ሁኔታ ብዬ የነገርኳችሁ ምክንያት ምንድነው? አንዳንድ ልዩ የሆኑ ህጎችና አዋጆች ለየት ያለ የጊዜ ገደብ ስለሚያስቀምጡ ነው ማለት ነው። ይህንንም እንግዲህ የምነግራችሁ ይሆናል። ነገር ግን በመደበኛ ሁኔታ ማለት ለምሳሌ የውርስ ክርክር ሊኖራችሁ ይችላል፣ የቤተሰብ ክርክር ሊኖራችሁ ይችላል፣ እንዲሁም ለተለያዩ የንብረት ክርክሮች ሊሆን ይችላል። በአብዛኛው ሁኔታ በ60 ቀናት ውስጥ በፍትሐብሔር ክርክሩ ላይ በተሰጠው ፍርድ ይግባኛችሁን ማስገባት ትችላላችሁ ማለት ነው። ነገር ግን ቀደም ብዬ እንደነገርኳችሁ አንዳንድ ልዩ የሆኑ ህጎችና አዋጆች አሉ ማለት ነው፣ ከ60 ቀናት በታች የሆነ የጊዜ ገደብ የሚያስቀምጡ። ከነዚህም መካከል እንግዲህ እንደ ምሳሌ ያህል የአሰሪና ሰራተኛ ጉዳይ አዋጁን አዋጅ ቁጥር 1156/2011 ያስቀመጠውን የአሰሪና ሰራተኛ ጉዳይን በተመለከተ በነዛ ክርክሮች ላይ በተሰጠው ፍርድ በምን ያህል የጊዜ ገደብ ውስጥ የይግባኝ መብታችሁን መጠቀም ትችላላችሁ፣ ይግባኛችሁን ማቅረብ ትችላላችሁ የሚለው ጉዳይ በግልጽ ተቀምጦ እናገኘዋለን ማለት ነው። በአንቀጽ 139 ላይ ተቀምጦ እናገኘዋለን ማለት ነው። እንግዲህ በፌዴራልና በክልል የመጀመሪያ ደረጃ ፍርድ ቤቶች የስራ ክርክሮችን የሚያስተናግድ የስራ ክርክር ችሎት አለ ማለት ነው። ይህም ችሎት እንግዲህ ከአሰሪና ሰራተኛ ጋር በተገናኘ የተለያዩ ጉዳዮችን ያስተናግዳል። በተለያዩ ጉዳዮች ላይ ፍርድና ውሳኔ ያስተላልፋል ማለት ነው። ከነዚህም መካከል እንግዲህ እንደ ምሳሌ ያህል አላግባብ የስራ ውል መቋረጥን የሚመለከቱ ክሶች ሊኖሩ ይችላሉ ማለት ነው። በእንደነዚህ አይነትና መሰል ጉዳዮች ላይ እንግዲህ አከራክሮ የተለያዩ ውሳኔዎችን ይሰጣል ማለት ነው። ይህንን የሚያደርገው እንግዲህ የፌዴራልም ሊሆን ይችላል፣ የክልልም ሊሆን ይችላል፣ የመጀመሪያ ደረጃ ፍርድ ቤት ይሆናል ማለት ነው። እንግዲህ በተመሳሳይ አንቀጽ በንዑስ አንቀጽ 3 ላይ የተቀመጠውን የህግ ድንጋጌ ስንመለከት ስለ ይግባኝ መብት ያወራል ማለት ነው። በፌዴራልም ሊሆን ይችላል፣ በክልል የመጀመሪያ ደረጃ ፍርድ ቤት የስራ ክርክር ችሎቱ በሚሰጠው ውሳኔ ቅር የተሰኘ ወገን ውሳኔው በተላለፈበት ማለትም ፍርዱ በተሰጠ በ30 ቀናት ውስጥ ይግባኙን ማቅረብ እንደሚችል ህጉ ያመለክታል ማለት ነው። ይግባኙንም የሚያቀርበው ለከፍተኛው ፍርድ ቤት ይሆናል ማለት ነው። ይህ ማለት ምን ማለት ነው? በፌዴራል የመጀመሪያ ደረጃ ፍርድ ቤት የስራ ክርክር ችሎት በሚያስተላልፈው ውሳኔ ቅር የተሰኘ አካል ወደ ፌዴራል ከፍተኛ ፍርድ ቤት የስራ ክርክር ችሎት ጉዳዩን በይግባኝ አማካኝነት ይዞ ይቀርባል ማለት ነው። ያንንም የይግባኝ መብቱን ተጠቅሞ ለከፍተኛው ፍርድ ቤት ይግባኙን ሊያስገባ የሚችለው በ30 ቀናት ውስጥ መሆን እንዳለበት ህጉ ደንግጎ ያስቀምጣል ማለት ነው። እንግዲህ ቀደም ብዬ እንደነገርኳችሁ የገጠር መሬት አጠቃቀምና አስተዳደር አዋጁ ሊሆን ይችላል ወይም ደግሞ የተለያዩ ጉዳዮችን አስመልክቶ በክርክሩ ላይ በተላለፈው ውሳኔ ላይ ይግባኝን ለማቅረብ የየራሳቸው የጊዜ ገደብ አላቸው ማለት ነው። እዚህ ላይ ሚናውን የሚጫወተው የምታደርጉት ክርክር ይሆናል ማለት ነው። ወደ ፍርድ ቤት ይዛችሁት የምትቀርቡት ጉዳይ በምን ላይ የተመሰረተ ነው? ከአሰሪና ሰራተኛ ጉዳይ ጋር የሚያያዝ ነው? የውርስ ጉዳይ ነው? የንብረት ክርክር ነው? የሽያጭ ክርክር ነው? ወይስ ደግሞ ምን አይነት ጉዳይ ነው ወደ ፍርድ ቤቱ ይዛችሁ የምትቀርቡት የሚለው ጉዳይ ይታያል ማለት ነው። እንግዲህ ቀደም ብዬ እንደነገርኳችሁ የተለያዩ አዋጆች የየራሳቸውን የይግባኝ ማቅረቢያ የጊዜ ገደብ ስላላቸው ህጉን መመልከት፣ የህግ ምክርን ማግኘት እጅግ በጣም አስፈላጊ ነው ማለት ነው። ስለዚህ በአብዛኛው የፍትሐ ብሔር ክርክሮች ላይ ይግባኝ ማቅረቢያ ጊዜ 60 ቀናት መሆኑን ማወቅ አለባችሁ ማለት ነው። ፍርድ በተሰጠ በ60 ቀናት ውስጥ ይግባኝ መቅረብ አለበት። ነገር ግን በተለያየ ምክንያት እንግዲህ አንድ ሰው ያ 60 ቀናት ሊያልፍበት ይችላል ማለት ነው። ወይም ደግሞ በአሰሪና ሰራተኛ አዋጁ የተቀመጠው የይግባኝ ማቅረቢያ ጊዜ ሊያልፍ ይችላል ማለት ነው። በዚህ ጊዜ ምንድነው ውጤቱ፣ ምን ይፈጠራል የሚለውን ጉዳይ ማወቅ አለባችሁ ማለት ነው። ጊዜ ካለፈ በኋላ የሚመጣ የይግባኝ ማመልከቻ እንግዲህ በመዝገብ ቤቱ reject ይደረጋል ማለት ነው። ተቀባይነት አይኖረውም። የይግባኝ ሰሚ ፍርድ ቤቱ መዝገብ ቤት ማመልከቻውን አይቀበለውም ማለት ነው። እንግዲህ እናንተ ይግባኛችሁን በጽሁፍ ይዛችሁ ወደ ፍርድ ቤት በምትቀርቡበት ሰዓት መዝገብ ቤቱ reject ያደርግባችኋል፣ አይቀበላችሁም ማለት ነው። ለዚህ ደግሞ መፍትሄው reject በተደረገ ወይም ደግሞ መዝገብ ቤቱ አልቀበላችሁም ባላችሁ በ10 ቀናት ውስጥ ጊዜ ካለፈ በኋላ የሚቀርብ የይግባኝ ማመልከቻ ፈቃድ ልትጠይቁ እንደምትችሉ መዝገብ ቤቱ ይነግራችኋል ማለት ነው። ይህ ማለት እንግዲህ ምን ማለት ነው? ይግባኛችሁ ካለፈ በኋላ በፈቃድ ማስገባት ትችላላችሁ ማለት ነው። ቀደም ብዬ እንደነገርኳችሁ የተሰጣችሁ የይግባኝ ማቅረቢያ 60 ቀናት ካለፈ በኋላ እናንተ ይግባኛችሁን ይዛችሁ በምትሄዱበት ሰዓት መዝገብ ቤቱ ይመልሳችኋል ማለት ነው። መዝገብ ቤቱ ከመለሳችሁ ጊዜ ጀምሮ በሚቆጠር በ10 ቀናት ውስጥ በጽሁፍ ለምን በ60 ቀናት ውስጥ ይግባኛችሁን ማቅረብ እንዳልቻላችሁ የሚገልጽ የጽሁፍ ማስረጃ በማስረጃ አስደግፋችሁ በጽሁፍ ማቅረብ ትችላላችሁ ማለት ነው። እኔ በ60 ቀናት ውስጥ ይግባኝን ላቀርብ ያልቻልኩበት ምክንያት በዚህ በዚህ ነው፣ በህመም ምክንያት ነው፣ ከሀገር ውጭ ስለነበርኩኝ ነው፣ ወይም ደግሞ የተለያዩ ምክንያቶችን ለፍርድ ቤቱ አሳማኝ የሆኑ ምክንያቶችን ማቅረብ እጅግ በጣም አስፈላጊ ነው ማለት ነው። የግዴታም ነው ማለት ነው። ስለዚህ ይህንን ጉዳይ አውቃችሁ መንቀሳቀስ ይኖርባችኋል። በዚህም አማካኝነት እንግዲህ በ10 ቀናት ውስጥ ካስገባችሁ ለፍርድ ቤቱ ደግሞ ታማኝ መስሎ ከታየው እንግዲህ ፍርድ ቤቱ ይግባኛችሁን ሊቀበላችሁ የሚችልበት የህግ አግባብ ያለ መሆኑን ማወቅ አለባችሁ ማለት ነው። ነገር ግን ምክንያታችሁ በቂ ካልሆነ እናንተ በቸልተኝነትና በስንፍና የይግባኝ ጊዜያችሁ የ60 ቀናት የይግባኝ ጊዜያችሁ ሊሆን ይችላል፣ ወይም ደግሞ የ30 ቀናት የይግባኝ ጊዜያችሁ ካለፈ፣ ከዛም አልፎ ደግሞ ለፍርድ ቤት ያቀረባችሁት ምክንያት በቂ ሆኖ ካልተገኘ የይግባኝ ማመልከቻችሁ ተቀባይነት ያጣል ማለት ነው። በበታች ፍርድ ቤት የተላለፈው ፍርድም ይጸድቃል። ያንን ፍርድ ለማስቀየርም መብት አይኖራችሁም ማለት ነው። ምክንያቱም የከፍተኛው ፍርድ ቤት መብት አይኖራችሁም ማለት ነው። ነገር ግን ምክንያታችሁ ተቀባይነት ካገኘ፣ በቂና አሳማኝ የሆነ ምክንያት ካቀረባችሁ ተቀባይነት ያገኛል ማለት ነው። ነገር ግን አሁንም በድጋሚ reject ከተደረጋችሁበት ጀምሮ በሚቆጠር በ10 ቀናት ውስጥ ይዛችሁ የማትቀርቡ ከሆነ እስከ መጨረሻው ጉዳያችሁ ተቀባይነት አይኖረውም ማለት ነው። ወይም ደግሞ በ60 ቀናት ውስጥ ላለማስገባታችሁ በቂ የሆነ ምክንያት ካላመጣችሁ አሁንም ጉዳያችሁ ተቀባይነት አይኖረውም። በበታች ፍርድ ቤት ውሳኔና ፍርድ ትገደዳላችሁ ማለት ነው። እስከዚህ ሰዓት ወዳችሁና ፈቅዳችሁ ስለተከታተላችሁ እጅግ በጣም አመሰግናለሁ። ጠቃሚ የሆነ የህግ ምክር እንዳገኛችሁም ሙሉ እምነቴ ነው። Subscribe ያላደረጋችሁ ሰዎች ቻናሉን subscribe በማድረግ የቻናሉ ቤተሰብ መሆን ትችላላችሁ። Like በማድረግ ደግሞ ለሌሎች ተመልካቾች እንዲደርስ አድርጉ። የተለያየ ሀሳብ፣ አስተያየት ወይም ደግሞ ጥያቄ ካላችሁ በ comment ክፍሉ ላይ ልታስቀምጡልኝ ትችላላችሁ። እስከሚቀጥለው ጊዜ ሰላም ሁኑ።